بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አሁን ደግሞ الناقض الرابع አራተኛው እስልምናን የሚያፈርስ ነገር እናያለን። እሱም ምንድን ነው? من اعتقد أن هدي غير النبي صلى الله عليه وسلم أكمل من هديه، أن حكمه غيره أحسن من حكمه، أحسن من حكمه። ስለዚህ እዚህ ጋር ደግሞ ምንድን ነው የሚለው? ከነቢዩ ለምሳሌ ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ያለ ማንኛውም ማለት ነው። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውጭ ያለ ማንኛውም ማንም ይሁን ማን የእሱ መንገድ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ የተሻለ ነው ብሎ ያመነ ወይ ደግሞ የእሱ ፍርድ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተሻለ ፍርድ ነው ካለ ይሄ ከእስልምና ይወጣል ማለት ነው። ለምሳሌ አንዳንዶቹ የሆነ ሼክ ይይዙና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ እያወቁ፣ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ እያወቁ ይሄኛው ይሻላል ይሄኛው ይላል በግልጽ የሚናገሩ እኮ አሉ። እናንተ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው የምትወስዱት፣ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ ከጅብሪል፣ ጅብሪል ደግሞ ከአላህ ነው ይላሉ። እኛ ግን ቀጥታ ከአላህ ነው የምንቀበለው ብለው የራሳቸውን ለማስበለጥ የሚሞክሩ አሉ። አንዳንድ በጣም ድንበር ያለፉ ሱፍያዎች አሉ፣ ቀበርዮች አሉ። ስለዚህ ይሄን የሚል ሰው ካለ ከእስልምና ይወጣል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ ከማንኛውም መንገድ ይሻላል፣ ይበልጣል። ይሻላል ብቻ አይደለም፣ ይበልጣል። ከእሳቸው መንገድ ውጭ ጀነት የሚያስገባ የለም። የእሳቸው መንገድ ጀነት ያስገባል። ከእሳቸው መንገድ ውጭ ያለው ሁሉ የጀሃነም መንገድ ነው ማለት ነው። ተግባባን አይደለ? ስለዚህ እዚህ ውስጥ ማን ይገባል? ሌሎች ለምሳሌ እጅ መቁረጥ የሸሪዓችን ህግጋቶች አሉ አይደለ? እጅ መቁረጥን ሌሎችም ህግጋት አሉ። እነሱ ከዚህ ዘመን ጋር አይሄዱም የሚል ሰው ካለ፣ ገብቷችኋል? ከዚህ ዘመን ጋር አይሄዱም የሚል ሰው ካለ እዚህ ውስጥ ይካተታል። እሱም ከእስልምና ይወጣል። ማንኛውም የሸሪዓችን ህግጋት ለዚህ ዘመን አይሆንም፣ በዚህ ጊዜ አይሆንም የሚል ሰውም ካለ ከእስልምና ይወጣል። ስለዚህ ዛሬ ያየነው፣ አሁን ያየነው الناقض الرابع አራተኛው እስልምናን የሚያፈርስ ያልነው ምንድን ነው ማለት ነው? ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ ውጭ ሌላ መንገድ የተሻለ አለ የሚል ካለ፣ ለምሳሌ በዘመኑም የመጣ ነገር ሊሆን ይችላል። ለምሳሌ በዘመኑ አዲስ ነፃነት ምናምን የሚሉት ነገር አለ፣ ከእስልምና ጋር የሚጣረስ ማለት ነው፣ የሚጋጭ። እሱም ይሻላል ከእስልምና፣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ ይሻላል ያለ ሰው ከእስልምና ይወጣል ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.